የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሐሙስ ህዳር 26 2017 ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም ሰላም እላችኋለሁ። እንግዲህ ይሄ የወቅታዊ መረጃ መርሃ ግብራችን ነው። ስለዚህ ብዙ አንቆይም። እንኳን ወደ ፕሮግራሙ በሰላም መጣችሁ። ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ የአባታችን የአቡነ ሀብተ ማርያም 26 አይደለም፣ የአቡነ ሀብተ ማርያም እንግዲህ ቀን ነው። እንኳን ለአባታችን ለአቡነ ሀብተ ማርያም ቀን አደረሳችሁ አደረሳችሁ ማለት እንፈልጋለሁ። ሰላም ናችሁ ወይ? ስለዚህ okay፣ እየገባችሁ ነው። በጣም መልካም። እንግዲህ በዋናው ፕሮግራም ቢሆን ሁላችንም ሰላም ባልኩ ደስ ይለኝ ነበር። ለማንኛውም ግን ሳላቆያችሁ ወደዚሁ መርሃ ግብር እንግዲህ ይዣችሁ ልሂድ። ግን እንግዲህ ለፕሮግራሙ አዲስ የሆናችሁ ለቻናላችን subscribe ያላደረጋችሁ subscribe አድርጉ። ይቅርታ ደግሞ ከሌላ ደግሞ እምነት ውጭ የሆናችሁ፣ ከኦርቶዶክስ ተዋሕዶ እምነት ውጭ የሆናችሁ ማለት ነው፣ ሁላችሁንም እንኳን በሰላም ወደ ፕሮግራማችን መጣችሁ ማለት እፈልጋለሁ። እንግዲህ አንዳንድ ጊዜ ስለምቸኩልም ነው። ምክንያቱም ጊዜ እያጣበብኩ አይደለ ወደ ስራ፣ እናንተም ያው ከሰዓታችሁ ከስራችሁ አጣባችሁ አይደለ ፕሮግራም ለማለት ለማየት የምትመጡትና አንዳንድ ጊዜ አንዳንድ ነገሮችን ብዘነጋ ይቅርታ ይደረግልኝ። ለማንኛውም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። የዛሬው መርሃ ግብራችን የሚከተለው ነው። ይሄ 345ኛው መርሃ ግብራችን መሆኑ ነው። ህዝቡ በበራሪ አካላት እየታወከ ነው። ህዝቡ በበራሪ አካላት እየታወከ ነው። የት የት ነው እየታወኩ ያሉት የሚለውን እንግዲህ almost እንደ latest update ወቅታዊ መረጃ ተጨማሪ እንግዲህ ሰሞኑን ከምንዳስሰው ጋር አብራችሁ ጨምራችሁ ማንበብ ያለባችሁ ማየት ያለባችሁ ጉዳይ ነው። የሚገርም ነገሮች አብረን እናያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ዛሬ በመጀመሪያው slide ኣችን የምናየው ይሄንን ነው። እንግዲህ ባለፈው ትዝ ይላችኋል፣ ይሄንን አሳይተን ነበረ። Ethiopian Observer ብቻ ሳይሆን ሌሎችም ጋዜጦች አውጥተውታል። ቢል ጌትስ ኢትዮጵያን praise አደረጋት፣ አደነቃት፣ አሞገሳት፣ አሞካሻት፣ የአብይ የሚመራትን ኢትዮጵያ አሞገሳት ብሎ አውጥቶ ነበረ Observer። እንግዲህ በጋዜጣው ያለውን ነው። ለነገሩ እነሱ ምንም አላደረጉም። ሌሎችም ጋዜጦች ቢል ጌትስ praised Ethiopia፣ praised Ethiopia፣ praised አብይ እያሉ ነበረ። ለማንኛውም ታዲያ ይሄን ተከትሎ እንግዲህ ለምንድን ነው ያደነቃት? በቃ እርሻውን አይቶ በስማም እንዴት አይነት ጎበዝ ሰው ነው ብሎ ኢትዮጵያ በቃ መበልጸጓ ነው፣ ምርት በምርት መሆኗ ነው፣ ሰላም ነች ኢትዮጵያ፣ ሀብትም ጥጋብም እየመጣ ነው፣ አይ ብልጽግና ፓርቲ፣ አይ ብልጽግና መሪ ብሎ አደነቃት ተብሎ ነበር የወጣው ከዚህ በፊት ትዝ ይላችኋል። እና his renewal call for GMO adoption እና እንግዲህ ዘረመል በዘረመል እኔም ብለውን ምክር ሰምቶ ዘረመል በዘረመል ሊያደርጋት ነው በሚል አውጥተውት ነበር። ታዲያ እሱን ተከትሎ አሁን ደግሞ ዜናም ተሰርቷል። ዜና አለችኛዋን ዜና ማየት አለባችሁ። በጣም በአይነቷ ለየት ያለች ዜና ነች። ምክንያቱም ዜናዋ የተሰራችው በሰው አይደለም። ዜናዋ የተሰራችው ራሱ በ AI ነው እና ከነ ቢል ጌትስ ከ World Economic Forum አጀንዳ ጋራ ይሄዳልና እስኪ እንዴት አድርጎ በ AI ጋዜጠኛ እንዴት እንዳደነቀው እንግዲህ አብይንና ሀገሪቷን እናዳምጥ። ይገርማል።
Hello and welcome to Fast Post with Kimaya Rahul. Today is December 2nd, 2024, and we have an exciting lineup of top stories and in-depth analyses just for you. Join us as we dive into the headlines and explore the latest developments together. Let's get started. Bill Gates applauds Ethiopia's agricultural transformation as country shifts global narrative. Biden's Africa visit highlights US-backed railway project to counter China. Trump warns BRICS nations of 100% tariff over dollar replacement efforts. The news in detail. Bill Gates applauds Ethiopia's agricultural transformation as country shifts global narrative. Ethiopia's transformation has captured the attention of billionaire philanthropist Bill Gates, who visited the country in early September 2024. Touring Ethiopia's thriving wheat fields with Prime Minister Abiy Ahmed, Gates highlighted the country's remarkable strides in agriculture and food security. Sahil Priyansh has more.
This is a country that no longer imports wheat. It grows all its own, Gates remarked, referencing Ethiopia's rapid development of its agricultural sector. He noted the farm cluster.
Okay, እንግዲህ በዚህ አይነት ነው። ስለዚህ አሁን የቢል ጌትስ በጣም ተመቻችቶለታል። ዘረመል ሊያደርገው ነው ምድሪቱን በሙሉ። ስለዚህ ለዚህ ነው ያደነቃት። ስለዚህ አሁን የዘረመል product ኦቹ የቢል ጌትስ አለ፣ ማዳበሪያው አለ፣ ዘሮቹ ራሳቸው አለ። ከነ ቢል ጌትስ በፋብሪካ ላቦራቶሪ የሚመረቱ ዘሮች አሉ። የስንዴ ሁሉም እንግዲህ ያደርገዋል። እሱ ምን ችግር አለበት? የተባይ ማጥፊያውንም ከነሱ ገበያ ይሆናል። ነባሩን ለማጥፋት ነው ማለት ነው እንግዲህ እንቅስቃሴው። በዚህ ምክንያት እንደዚህ የሚሆንለት እሽሽ የሚለውን ያደንቃል ማለት ነው። ምንም አሁን የተወሰኑ ሰዎች ናቸው በገሃድ ወጥተው እየተናገሩ ያሉት። እሱንም ይህን ያክል media coverage እየተሰጣቸው አይደለም። ስለዚህ ያደንቃል። አሁን እየሄዱበት ነው ማለት ነው። በጣም በጣም ደስተኞች ሆኖ ነው። ታዲያ ከዚህ ጋር አብሮ ይሄ በ4 December፣ ከዛሬ እንግዲህ 5 አይደለም፣ በትናንትናው ዕለት ደግሞ ምን ወጥቷል? አንዳንድ ጊዜ በጣም ይገርመኛል። ይሄኛውን እኔ እንደ እግዚአብሔር ስራ ነው ያየሁት። የእግዚአብሔር ስራ ነው። ምክንያቱም ምንድን ነው መሰላችሁ፣ እኛ ሀገር አሁን ያለ ከልካይ እንደፈለገ እየቦረቀበት አይደለም። እንግዲህ ሜዳውም እርሻውም ይኸው ብሎ ለቆታል ቢል ጌትስና አብይ አህመድ። ስለዚህ ግን በህንድ ያደረገው፣ በህንድ ያጠፋው ጥፋት ግን በተመሳሳይ almost በአንድ ቀን ማለት ይቻላል፣ በአንድ ቀን ማለት ይቻላል፣ እንግዲህ በአንድ አካባቢ ሊሆን ይችላል ማለት ይቻላል። ይሄ በትናንትናው ቀን የወጣው ወደ ዜና መጥቷል። የ Economic Times ባወጣው ጋዜጣ ላይ ቢል ጌትስ ከዚህ በፊት እንግዲህ ባድ ያደረገውን ለምንድን ነው እንግዲህ ህንድ ውስጥ እኮ ዘረመል አድርገህ ሴቶቻችንን ደግሞ እንዳይወልዱ አድርገህ ከትበህ ያደረግከውን፣ በአውራው ጉንፋን ጊዜ ያደረግከውን ጥፋት ሁሉ እናውቃለን። Okay፣ ይሄ እንግዲህ የማህፀን በር ካንሰር ክትባት ተብሎ፣ by the way ይቅርታ፣ ስለ ማህፀን በር ክትባት የሰራሁትን ቪዲዮ እሱ ስለ እሱ ሰራልን ብላችሁን ጠይቃችሁ ነበር። አረ ሰርቻለሁ ብዬ ብናገር ከዛ በኋላ ልናገኘው አልቻልንም። ከዛ ሄጄ ስፈልገው ለካ ከታች አንስተውብኛል ዩቲዩብ ላይ። እንግዲህ ታስታውሳላችሁ፣ ስለ ማህፀን በር ካንሰር ቆንጆ ፕሮግራም ሰርቼ ነበረ። ምናልባት እኔ እንጃ 7 ወር፣ 8 ወር ወይ ዓመት ሊሆኑ ይችላል። ጥሩ ፕሮግራም ለካ ልክ እንደ አሁን እንደ እንትን ሆነዋል። ዩቲዩብ ከታች ከታች እኔ የምሰራውን እነሱ በዚህ በማህፀን በር ካንሰር ላይ፣ በአውራ ጉንፋን ላይ፣ ሌላውም ላይ ነገሮች ላይ የማይመስላቸውን ቀስ እያሉ እንደ ምንድን ነው የሚባለው፣ እንደ ተምች ነው ምንድን ነው የሚባለው፣ ከታች እያወረዱብኝ ነው እና ሳየው blank ነው። ስለዚህ እንግዲህ ፋይሌ ውስጥ ፈልግና እንደገና መልሼ ልጭነው ሞክራለሁ ማለት ነው። ለዛ ነው እንጂ ሰርቼለት። ለማንኛውም በዚህ እንግዲህ በዚህ ቢል ጌትስ በሰራው መጥፎ ስራ በህንድም በጣም ብዙ ትችት ቀርቦበታል። በጣም እንዳትደርስብን ሀገራችን ሁሉ ብለውታል። ከዚህ በፊት ተናግሬያለሁ። ታዲያ ይሄ ጋዜጣ የሚያሳየን አሁን ሰሞኑን የሆነ ፖድካስት ላይ ሲጠየቅ ቢል ጌትስ፣ የዚህ ሰውዬ በጠየቀው ፖድካስት ላይ ማለት ነው፣ በህንድ እኮ ምን አንተ ከሽፈሃል፣ ስራ እኮ በህንድ እኮ አልተወደደም፣ ምንድን ነው አሁን ወደ አፍሪካ ብቅ ብቅ የምትለው አይነት ጥያቄ በሚደርስበት ጊዜ ምንድን ነው ያለው? አይ እንትን እኮ ከአፉ አምልጦት መሆን አለበት። ህንድ እኮ guinea pig ነች አለ። እንግዲህ guinea pig ማለት እንግዲህ የመድኃኒት መሞከሪያ አይጥ በላቦራቶሪ ውስጥ ማለት ነው። እና እሷን በህንድ ላይ ዱብ ዱብ ብዬ ስላስተካከልኩ፣ ከስህተቴ ስለእንትን ስላልኩ አሁን እዚኛው ጋር ተግባራዊ አደርገዋለሁ ብሎ በመናገሩ ምክንያት በጣም ህንዶችን በጣም አስቆጥቷል።
ከዳር ዳር ነው የተቆጡት። ቢል ጌትስ, Microsoft co-founder, faced backlash on social media after referring to India as a kind of laboratory to try things. To try things ነው ያለው። ነገሮችን ለመሞከሪያ ነው። የህንድን ህዝብ የህንድን እርሻ የተጠቀመበት እንደ መሞከሪያ ነው። እና እንግዲህ እና በጣም የሚገርም ነው፣ የሚገርም ነው። እና አሁን በእኛ ሀገር ያልመሰላቸው ሰዎች አሉ አይደለ? ቢል ጌትስ አሪፍ አሪፍ ብቻ ነው በቃ ብለው ፎቶ አብረው ከቢል ጌትስ ጋር የሚነሱ ምናምን። ይህንን እንደዚህ አይነት ሰዎች ሁኑ በእናታችሁ። እንደ ህንዶቹ ምሁሮች ሁኑ፣ እንደ ህንዶቹ ሹማምንቶች ሁኑ፣ እንደ ህንዶቹ podcaster ኦች ሁኑ። የሀገራቸውን ነገር መጥፎ ነገር የሚያደርግ foreign entity መጥቶ በሀገራቸው መጥፎ ነገር በሚሰራበት፣ በገበሬው ላይ፣ በህዝቡ ላይ፣ unlearned uninformed በሆነው ህዝብ ላይ ክፉ ስራ በሚያደርግበት ጊዜ ወጥታችሁ outspoken ሁኑ፣ ተናገሩ። ይሄ ነው በቃ ምሁር ማለት። ምሁር ማለት እንደነኝ ነው፣ መናገር የሚተች ነው። አገራችንን እንዳትደርስ ጭራሽ የሚል ነው። በጣም ይገርማል። ለማንኛውም ቪዲዮ አጫውትላችኋለሁ። ቪዲዮውን ግን ተጠንቅቄ ነው የማጫውተው። እግዚአብሔር ላይ፣ ምክንያቱም edit ለማድረግ ስላልቻልኩ ለመጨረሻ አካባቢ እነሱ ትልቅ ቻናሎች ስለሆኑ፣ የ TV channel ስለሆነ ስለ አውራ ጉንፋንም ያደረገውን ድርጊት ሊናገሩ ይችላሉና እሷ ጋር ከመድረሷ በፊት እንግዲህ ቆርጠዋለሁ። ምክንያቱም edit አላደረግኩትም እና ስራ እኮ ጨመሩልን። ለማንኛውም ግን እስኪ የተናገሩትን በዚህ ጉዳይ ላይ። አፍሪካ ሁሉ የማህፀን ክትባት ከባድ እንቅስቃሴ ላይ ነው። ቶሎ ለጥፍልን። እሺ፣ ግን አይታችሁታል እንግዲህ ሌሎቻችሁ ቴሌግራም ላይም እስኪ still ለጥፌው ከሆነ I'm sure ለጥፌዋለሁ፣ ካልሆነ ከ hard disk ለጥፈዋለሁ፣ ካልሆነ ቴሌግራም ላይ ካገኛ ያላችሁ የወረዳችሁ ሰዎች ከኔ ቀድማችሁ እኔ ምክንያቱም አሁን ከዚህ በኋላ ወደ ስራ ነው የምሄደው እና ጊዜው ካላችሁ ብታስቀምጡላቸው ቴሌግራም ላይ። I know ብዙዎቻችሁ እንደምታወርዱ ቪዲዮ አውቃለሁና ጥሩ ነው። ከቴሌግራም በማህፀን በር ካንሰር ዙሪያ የሰራሁትን ፕሮግራም ያወረዳችሁ ካላችሁ ቴሌግራም ላይ አሁን ለጥፉ፣ ለጥፉትና ሰው ይጠቀም። ለማንኛውም ቢል ጌትስ India guinea pig ብሎ እንግዲህ የተሳደበውን በሱ ጉዳይ ላይ ህንዶች ምን እንዳሉ እስኪ ላስደምጣችሁ።
Billionaire Bill Gates' recent admission in a podcast hasn't gone down well with Indians. The tech mogul called India a kind of laboratory to try things as he talked about health and nutrition on the podcast. Here's what he said. India is an example of a country where there's plenty of things that are difficult there. The health, nutrition, education is improving and they are stable enough and generating their own government revenue. It's kind of a laboratory to try things that then when you prove them out in India, you can take to other places.
ሰማችሁት? ህንድ ከሞከራችሁ በኋላ ወደ ሌላ ሀገር መውሰድ ትችላላችሁ ብሎ ተናገረ። ደፋር ነው ይሄ ሰውዬ። ይሄ ሰውዬ ኧረ ደፋር ነው። ስሙ፣ by the way ትናንትና እዚህ ጋር ቪዲዮ መልሼ አጫውታለሁ። ትናንትና በ comment ላይ እያየው ስራ ሆኜ ፕሮግራሙን ከለቀኩት በኋላ ስራ ቦታ ሄጃለሁ። እንደዚህ አሁን ለምሳሌ አሁን ይሄ የቁጭት ሳቅ ነው። እኔ አሁን ፈገግ ብዬ እንትን የቁጭት ሳቅ ነው። ደስ ብሎኝ ቢል ጌትስ እንደዚህ ያደረገ ብዬ አይደለም ፈገግ ያልኩት። እና አንድ እህታችን ምን ብላኛለች ትናንትና፣ አንቺ ላይ pick ለማድረግ አይደለም፣ እንዴት አለልኝ ትናንትና በተናገርከው ጉዳይ ላይ እንዴት ፈገግ ትላለህ? No፣ የቁጭት ሳቅ አለ። ምን ልበልሽ፣ በጣም ምን አልቅሰን ሞከር ነው እኮ፣ የቁጭት ሳቅ ነው ይሄ የቁጭትና እኔ የምታውቁኝ ከሆነ እንግዲህ ማታ መታውቁኛላችሁ። በእንደዚህ አይነት ነገር ደስ አይለኝም። የእውነቴን ነው። I stuck my head out። ወጥቼ እንግሊዝ ሀገር ያንን ሁሉ በምዞርበት ጊዜ እኮ በጣም በቀላሉ እኔ ስደተኛ ደግሞ ኬት አባቱ መጥቶ ነው ንግስቱ ተበረድ ላይ ምናምን እንደዚህ አፍሮ የሚቀባጥረው ምናምን ብለው ከፈለጉ በፊት ለፊት ካልፈለጉ በብዙም አይነት ነገርም አለ አይደለም የምታውቁት በማለት አይነት ነገር እግዚአብሔር እየጠበቀን ነው። እና ስለዚህ ይህን ሁሉ ማድረገው ለሀገሬ ለወገኔ ፍቅር ለእናንተ ፍቅር ነው። ስለዚህ በወገኖቼ እንትን ሀዘን አልስቅም። እኔ it's not me እና ማለታችሁ ራሱ ይገርመኛል። ስለዚህ አሁን ቢል ጌትስም እንደዚህ በሚያደርግበት ጊዜ ይሄ እንግዲህ ሚዲያ appealing መሆን አለበት እና ለዛ ነው። እና እንግዲህ በተቻለኝ መጠን እህቴ እንደዚህ አይነት ነገሮች በማቀርብበት ጊዜ እያረሩ መሳቅ፣ thank you፣ እያረሩ መሳቅ ነው ትክክለኛው ቃላት ማሻሻ፣ እያረሩ መሳቅ ማለት ነው። አዎ okay፣ እንቀጥለው። ይቅርታ ስላቋረጥኩት።
Billionaire Bill Gates' recent admission in a podcast hasn't gone down well with Indians. The tech mogul called India a kind of laboratory to try things as he talked about health and nutrition on the podcast. Here's what he said. India is an example of a country where there's plenty of things that are difficult there. The health, nutrition, education is improving and they are stable enough and generating their own government revenue. It's kind of a laboratory to try things that then, when you prove them out in India, you can take to other places. Unquote. Now, his remark has left many fuming, with people calling him out for his comment. People took to social media to slam Bill Gates for referring to Indians as guinea pigs. Some even went to the extent of asking him to stay out of India. Now, this backlash also revived the 2009 controversy, which involved an NGO funded by the Gates Foundation. The clinical trials of the human papilloma virus, or the
ይህ እንግዲህ papilloma virus ማለት የማህፀን በር ካንሰር ክትባቱ ማለት ነው እና ህንዶችን እንዳይወልዱ ያስደረገበት ማለት ነው።
HPV virus vaccine by NGO PATH on thousands of tribal girls in India had led
ከዚህ በላይ ላጫውቱ አልችልም። ምክንያቱም ከዚህ በኋላ ስለ አውራ ጉንፋንም ደግሞ ትሄዳለች ማለት ነው ሴትዮዋና ያወርዱብናል። የሚገርም ነው አያችሁት እንግዲህ። ስለዚህ አሁን የእኛ እንኳን የሚናገርላት ሀገራችን በአሁኑ ወቅት ባይኖራት፣ ብዙ ምሁሩ ሁሉ ጸጥ ብሏል። የሚናገር ባይኖር እንደዚህ አይነት ሚዲያ ደግሞ እግዚአብሔር ይወቁ ኢትዮጵያኖችም በሚል አይነት እንደዚህ ያመጣዋል። እና እስኪ አረ እስኪ ጋዜጦች፣ የህንድ ጋዜጦች፣ አሁን ህንድ ሀገር ያለ እንትን ነው፣ ቴሌቪዥን ነው። መቼ ነው የኢትዮጵያ ውስጥ ያሉ ሚዲያዎች እንደዚህ የሚናገሩት? ምክንያቱም የኔ እንትን ቻናል ያው እንደምታዩት ብንገፋውም ብንገፋውም subscriber ኡ አልጨምርም ብሏል። እንግዲህ በቃ ምን እናድርግ? አንድ እህቴ ቢቸግራት መጨረሻ ላይ አረ በእናትህ አለልኝ ጸሎት ጸሎት በቃ አድርግበት በቃ አለች። አላድግ ብሏት ነው፣ አላድግ ብሏት ነው፣ አልዳረስ አላት። እና እየሰማሽኝም ይሆናል ምናልባት። እና እንግዲህ እግዚአብሔር ይርዳን። ይህም ራሱ እንግዲህ እያረሩ መሳቅ ነው፣ እያረሩ መሳቅ ነው። እና ለማንኛውም በጣም ደስ የሚል ነው። ስለዚህ እኛ እንግዲህ ያው እዛ የሞከረውን ወደ አፍሪካ አምጥቷል። እኛ ጋር ደግሞ እኛ ላይ እንግዲህ ጥፋት ካጠፋ በኋላ እኛም ነገ ስንጠይቀው ኢትዮጵያ ላይ ሁለተኛ ሞክር perfect ለማድረግ ደግሞ ወደ ሌላ ሀገር ሄጃለሁም ሊለን ይችላል። ለማንኛውም የሰው ልጅ መሞከር አይደለም፣ የሰው ልጅ እነኚህ በሙሉ አሁን ህንድ ሀገር እንዳይወልዱ ያደረጋቸው፣ ሽባ ያደረጋቸው ሰዎች፣ ማአት ሽባ የሆኑ ሰዎች አሉ። እኔ የተወጋችሁ ልትኖሩ ትችላላችሁ። ይህን ክትባት እዛ ላይ ብዙ እንትን ማለት አልችልም። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው። ግን ይህንን በአማርያ እንግዲህ ክፍለ ሀገር የተደረገውን ታውቃላችሁ እና እኛ ሁሉ እናጣችሁ ቪዲዮን አሳይቻለሁ። መውለድ እምቢ ስላላቸው ጸበል ቦታ ሲንከራተቱ ያዩዋቸዋቸውን እናቶች ታስታውሳላችሁ። ምንድን ነው ምክንያቱ የተባለው? እንግዲህ ይህን ክትባት ነው። የማህፀን በር ካንሰር እንዳይዛችሁ ምናምን ምናምን እያለ ለዘመናት ሆን ብለው ከተዋቸው ነው። በጣም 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 ሰቅጣጭ ነው እና ህንዶች እንደዚህ outspoken ነው። እንግዲህ ፖድካስትም የሚሰራው በሙሉ፣ አሁን ፖድካስት የሚሰራው ግማሹ ዝም ብሎ ወሬ ያወራል። አሁን በዚህ ሰዓት ላይ ፖድካስት የሚሰራው ማአት አለ አይደል? ማአት ሰው አለ። ዝም ብሎ አሁን ስለ እንትና እንትናን አገባት፣ እንትናን እንትናን ፈታት፣ እንትና እንትናን በመጥበስሽ ምክንያት ምን ተሰማሽ ምናምን እያለ በዚህ ሰዓት ለወገኑ የሚያስፈልግ መረጃ መለዋወጥ የሚገባው እዛ ላይ ወጥቶ የሚዳክረው አሁን በዚህ ሰዓት ላይ እንደ ህንዶቹ እንዳሉ ፖድካስት ኢትዮጵያን፣ ህዝቧን፣ ወገኗን በዚህ በጣም አንገብጋቢ በሆነበት ሰዓት ላይ ድምፅ የሚሆኑ ሰዎችን እግዚአብሔር ያበርክትልን። በፖድካስቱም በቲክቶኩም በሁሉም። አሁን ይሄ አሁን ነዋ። ነገ እኮ ምን ዋጋ አለው? በሽተኛ ከሆን በኋላ በዚህ ሰውዬ መድኃኒት ሀገራችን ከተነጠቀች በኋላ፣ እርሻው ዘረመል ከሆነ በኋላ፣ መዓት አይነት እንግዲህ ካንሰር የሚያስዝ ነገር በእንትን በምድራችን ከተዘራ በኋላ፣ ልጆቻችን በእነሱ መንገድ ካደጉ በኋላ ምን ዋጋ አለው? ምን ዋጋ አለው ከዛ በኋላ? ስለዚህ አሁን ነው፣ አሁን ነው እና ከህንዶቹ መማር አለብን ለማለት ነው። ከዛ እንግዲህ ነካ ነካ እያደረግን ነው ዛሬ የምንሄደው። ምክንያቱም አንድ set of program ትንሽ ነው የመጨረሻውን ያዘጋጀውላችሁ በበራሪ ወረቀቱ እንዳያችሁት። ግን በመቀጠል የምናየው slide ይሄንን ነው። እንግዲህ የቢል ጌትስን አሁን ወደ ጎን አድርጉትና ትናንትና ታስታውሳላችሁ። እንግዲህ የትናንትናውን ፕሮግራም የተከታተላችሁ ሰዎች ስለ OTO በማወራበት ጊዜ Ordo Templi Orientis የሴጣኑ እምነት ማለት ነው እንግዲህ የነ አለስተር ክሮሊ OTO ወይም ከመባሉ በፊት TOTO ነበር የሚባለው። ስለ Typhonian order፣ የ dragon ኑ ስርዓተ ማህበር፣ ስርዓተ ምንድን ነው መንግስት በለው እምነት የነ አለስተር ክሮሊ፣ የነ ሴጣን አምላኪዎቹ፣ the beast ራሱን እያለ የሚጠራው ማለት ነው። ስለዚህ ነግራቸው ነበር። እና እዚህ ውስጥ እንግዲህ dragon ኑ የ dragon order ነው፣ የቀዩ ዘንዶ ስርዓት ነው ብለን ተናግረን ነበር። እና እነኝን ከ extraterrestrial life ጋር፣ ከ UFO፣ ከ aliens ከሚሏቸው ጋር አንስተን ተነጋግረን ነበር ትናንትና። ከዛ ይኸው እንግዲህ በሶስተኛው paragraph ላይ፣ በተራ ቁጥር ሶስተኛ paragraph ላይ፣ paragraph ምንድን ነበር በአማርኛ ጠፋኝ። እዛ ላይ "While the group continues to promote Aleister Crowley's religion Thelema" እምነት ነው ማለት ነው። አንድ እህታችን ለምን እምነት ትሏል፣ ሃይማኖት አትበለው እምነት ብቻ በለው ብላኛለች። No, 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 no፣ ያው እነሱ እኮ በሃይማኖት ደረጃ እኮ ነው፣ religion እኮ ነው፣ belief አላሉም እኮ እና religion ነው። ለእነሱ እኮ ይሄ እኮ ሃይማኖት ነው። ሴጣንን እኮ ልክ እንደ አምላካቸው እኮ ነው የሚያመልኩት። ምን እምነት practice አይደለም፣ ልምምድ አይደለም፣ ይሄ እምነት ነው። ምዕራፍ okay፣ በጣም አዎ ትክክል። ምዕራፍ በአራተኛው እንግዲህ አንቀጽ ነው፣ ምዕራፍ አይደለም። ማረን ከኔ ጋር አብረህ ተማር። የያሬድ አንቀጽ ነው፣ አንቀጽ ነው። በአራተኛ በሶስተኛው አንቀጽ ላይ ቴልማ እንግዲህ የእነሱ እንትን ነው፣ የሴጣኑን እምነት እንትን አድርገውታል። ታዲያ ወረድ ብላችሁ ስታነቡ extraterrestrial life ይልና demons ይላል። ከዚህ ጋር dragon order ነው ማለት ነው። እንግዲህ ታዲያ ትናንትና ማንሳት የነበረብን ይሄ እኮ በጣም lingering የሚያደርግ ኮፍ እና እንጃ እንግዲህ ስንት አልጠፋ አልኩ ልጆች ልጅ የሚያስላል እዛ ጋር አሁንማ ሙዚቃ አረግ ነው ቤት ሳሉ እዛ ጋር ቂቅ አሁን ወይዘሩ ሲቀየር እንደዚህ ነው። እና እኔም ደግሞ ለማንኛውም ረፍቱም እንግዲህ ለማንኛውም እንቀጥል። ታስታውሳላችሁ ድሮ እንግዲህ ሱፐርማን ምናምን የምትመለከቱ ሰዎች ሱፐርማን ከላይ እንግዲህ "It's a bird" ከላይ የሚበረውን እኮ ነው። "It's a plane, it's Superman" ምናምን ሲሉ ትዝ ይላችኋል። እንግዲህ ይህንን የድሮ cartoon animation ምናምን የምትወዱ ሰዎች I'm sure ይህንን አይታችኋል። "Look up in the sky, is it a bird, is it a plane? No, it's Superman" እያሉ ማስታወቂያ ሲሰሩ ታስታውሳላችሁ። እና የኛው በስተቀኝ በኩል ያለው እንኳን "No, no, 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 ምንድነው ወደ ላይ ወጣ፣ no, no, oil prices" ብሏል። አንደኛው በ funny መልክ እዚህ ጋር አውጥቶታል። ታዲያ የሚገርማችሁ ነገር ታዲያ አሁን ስለ እዚኛው አውርደ ስለ Typhonian order ለምንድን ነው ሱፐርማን የምታወራው ካላችሁ የሚገርማችሁ ነገር መጀመሪያ እስኪ ቪዲዮውን ላሳያችሁ። በዛን ጊዜ የነበረውን እንዴት ነው በድሮም ጊዜ አሁን በሱፐርማን አሁን በ modern ሲሰሩት ብቻ ሳይሆን በ old black and white ፊልም በ old ኡም version ሁሉ አለ እና እስኪ የሚገርም ነገር ነው እነኚህ ሰዎች ስራና ተመልከቱት።
Look, up in the sky. It's a bird.
It's a plane!
It's Superman. Yes, it's Superman.
አያችሁት አይደል? ልብሱን ተመልከቱት እስኪ። It's Superman በሰማይ ላይ ነው። አሁን ከሰማይ ላይ ነው የመጣው። ምን ለብሶ ነው የመጣው ወገኖቼ? ከሰማይ ላይ ይሄ ሰውዬ ከሰማይ ላይ የመጣው ምን ለብሶ ነው? እባቡን ለብሶ ነው የመጣው። እባቡን ለብሶ ቀዩን ዘንዶ ለብሶ ነው የመጣው በደረቱ ላይ። አያችሁ these people የሚሰሩት ነገር። አሁን ልጆቻችንን ይህንን ልብስ እናለብሳለናል። ሱፐርማን ልብስ፣ ልጆቹም ሱፐርማን መሆን ይፈልጋሉ። ፊልሙም ተሰርቶላቸዋል። ግን ቀዩ ዘንዶ መሆኑን ብዙ ሰው አያውቁም። ግን እንግዲህ ከሰማይ የሚመጣ ሱፐርማን በአየር ላይ የሚበር አሁን ውዥንብሩን እያያችሁት ነው። ምንድነው አሁን ከሰማይ የሚመጣው? Is it a bird? No, no, it's a plane። አሁን ይህንን መሰረት ያዙና no, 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 it's Superman። ሰው አይደለም፣ ከሰው በላይ የሆነ ፍጡር ነው ሱፐርማን። It's just interesting. I thought it's interesting። እንከተል እስኪ እንቀጥል እና ይሄን ነው ገባችሁ? የምንለብሰውን ነገር በምናለብሳቸውን ልጆቻችንን ነገር በጣም ማስተዋል አለብን። በጣም አሁን አሁን ነው እኮ ገና እኮ እየነቃን ያለ ነው። ብዙ ምዕራፍ ወደኋላ ሄደዋል። እና ዛሬ ሰው ታዲያ ማለት ነው እንደ እባቡ ቢሆን ምን ይገርማል? ምክንያቱም ልብሱን የሚሰሩት ሰዎች እምነታቸው በልብስ በሚሰሩት ልብስ ላይ ያንጸባርቃሉ። ሙዚቃ የሚያጫውቱት ሰዎች በሙዚቃው ስንኝ ላይ የእነሱን እምነት ካሴቱ ላይ ሁሉ ቡራኬ እንዲሰጥበት ተደርጎ ነው የሚያመርቱት። ለስማቸው ለባንዳቸው ሲያወጡ የእነሱን እምነት የሚገልጽ ነው።
በቃ ስለዚህ እሱን የሚሰማውን፣ ምክንያቱም ዲያብሎስ የራሱን ዕቃ ተከትሎ ነው የሚሄደው። የራሱን ዕቃ ተከትሎ ይሄዳል። Like ለምሳሌ እኛ ዕጣን ለቤተ ክርስቲያን እንትን አለ የሚጨስበት፣ እሱ ደግሞ በጠንቋይ ቤት ማጤሳውን አድርጎ የኔ ዕጣን የሚጨስልኝ በእንደዚህ አይነት እንግዲህ አላውቅም በምን አይነት እንደሆነ፣ በእንደዛ ጭሱልኝ ይላል። አያችሁ። ስለዚህ መቁጠሪያውን የእኛ እምነት አባቶች እናቶች የሚጠቀሙበትን እሱ ደግሞ ጨሌ ይላል። በቃ የራሱን version ያመጣል። እቃውን ተከትሎ ነው የሚሄደው። ስለዚህ ለምሳሌ አሁን እና በቤታችን ውስጥ እንደዚህ ነገሮች በሚመጡበት ጊዜ become portal። Subject ኤን እንዳለቅ ከዚህ በፊትም የጋበዝኩት እንግዳ ስለዚህ ሲያወራ ትዝ ይላችኋል። Becomes portal። የእነሱ ዕቃ ቤታችን ውስጥ በሚመጣበት ጊዜ፣ የእነሱ ልብስ ቤታችን ውስጥ በሚመጣበት ጊዜ it becomes portal፣ እቃውን ተከትሎ መምጫው ይሆናል። ምክንያቱም የእግዚአብሔርን ዕቃ አታጠራቅም ነበር፣ የተባረከ ነገር አታጠራቅም ነበር። I don't know if you noticed፣ እኔ አሁን በተቻለ መጠን ማለት ነው mark ያለው ልብስ ስለብስ አታዩኝም። ኮፍያዬን ብታዩት mark አውቄ ነው። ምክንያቱም long time ከገባኝ ጀምሮ ባለቤቴ እንኳን ስትገዛ ለእኔ mark ያለው ነገር አልገዛም። ምክንያቱም በዚህ ነገር ላይ ወስነን ነው። I don't ወደ ኋላ ቪዲዮ ሁሉ ተመልከታ ብታገኙ በተቻለ መጠን ቢኖር እንኳን ተጠንቅቄ እንዳይኖር ነው የማደርገው። ምክንያቱም it's important የምንናገረውን ነገር መሆን ስላለብን እንደዛ ለማለት ነው። ለማንኛውም ታዲያ ሱፐርማን ሐሳዊ ክርስቶስ ነው ያስኬዳል። አብርሃም እስኪ እናያለን። ምክንያቱም ምንድን ነው ካሁን ያንን አድርገው ሊያመጡ ነው። የማይቻለውን የሚችል አድርገው ሊገልጹትም ሊሆን ይችላል። እንግዲህ ለማንኛውም ግን ተመልከቱ። ከዚህ ጋር በተያያዘ መልኩ የዛሬው እንግዲህ ቆይታችን በዚህ ላይ ነው። They call him the X-Man as well። አዎ፣ X-Man፣ Superman፣ ብቻ man man እየጨመሩ እንግዲህ ስለ ኔፍሊሙም generation ስለተዳቀለውም በዛ አይነት መልክ ሊያመጡትም አስበው ይሆናል። ብቻ አሁን ታዲያ እንግዲህ ታስታውሳላችሁ እኛ በጣም ብዙ ቆይተናል። ስለ UFO፣ ስለ UAP ምናምን መናገር ከጀመርን ምናልባት 7 ዓመት፣ 8 ዓመት ከዛ በላይ እንኳን፣ እኔ መጀመሪያው እንኳን ቪዲዮ እንኳን ለእናንተ ስሰራላችሁ እንኳን እና ያንን ተከትሎ ይሄ ነገር አያባራም። ይህን የመጨረሻ ካርታቸው ነው፣ ይቀጥሉበታል። በዚህ case የሚመጣ ግን ከሌላ ፕላኔት የሚመጣ alien ምናምን የለም ብያለሁ። እንግዲህ መምህር ሮዳስ እንደዛ ነው ምናምን ቢል እኔ እንደዛ አይደለም፣ ያለው ነገር ይሄ ነው። ይሄ ደግሞ እንግዲህ Project Blue Beam ም አልነው ምንም አልነው ብቻ በዛ የሚያመጣው የጨለማ ማህበረሰብ አለ። ምክንያቱም የአውራው ጉንፋን የ lockdown ኑ ምናምን ዱብ ዱብ ማለቻ ነው። እሱን ብቻ ተከትለው አሁን ጦርነቱንም ሁሉን ተከትለው የሰው ልጅ ወደ ጠኔ፣ የሰው ልጅ ምግቡን የሚቆጣጠሩበትን system፣ ምክንያቱም new world order ነው መምጣት ያለበት። ያ የአዲሱ new world order ወይም አንዳንድ ጊዜ the fourth የአራተኛው የኢንዱስትሪ አብዮት የሚሉት እሱን መቆጣጠር ይፈልጋሉ። አሁን ሩጫ ላይ ናቸው። ቻይናዎችም ሩጫ ላይ ናቸው። ቻይናዎችም ሩጫ ላይ ናቸው። ራሽያኖችም ሩጫ ላይ ናቸው። አሜሪካኖችም ሩጫ ላይ ናቸው። እኛ ደግሞ ያው እንግዲህ እነኝህ ዝሆኖቹ ናቸው። እኛ ደግሞ ሳሩ ነን። እነሱ ለዚህ በሚደባደቡበት ጊዜ ያው እኛ እንግዲህ ይደፈጥጡናል። ምክንያቱም እግዚአብሔር ነው እኛ ኃይላችን እንጂ እነሱ ይሄ ነው። ስለዚህ ኢትዮጵያን resource ያስፈልጋቸዋል። አፍሪካ resource ኣቸው ነች ብለው ያምናሉና አፍሪካን ላይ ያለው resource የእነሱማ ምንም የሌለው resource ኣቸውን እኮ አድቅቀዋል ቢኖሩም የእኛን ግን እንትን ማለት ይፈልጋሉ። ያለ resource ደግሞ እነሱ አሁን የሚፈጥሩትን new world order ወይም fourth industrial revolution፣ አራተኛው የኢንዱስትሪ አብዮትን ማሳካት አይችሉም። They know that። ስለዚህ እኛን ደግሞ በግልጽ እኮ እየነገሩን ነው እኮ፣ "You are the useless class" ብለውናል። "You are the useless class" ብሏል ዩቫል ሀራሪ አይደል እንዴ? ስለዚህ ሊያስወጡን ነው የሚፈልጉት። ስለዚህ depopulate ማድረግ አለበት። አፍሪካ እኮ በቃ depopulation ኑ ከጨመረ እኮ ለ climate ኡ ያሰጋታል ምናምን የሚባለውን ይህንን ማለት ነው። ይህንን የእነሱን እንቶ ቮንቶ የሚያምን ኢትዮጵያዊ ምሁር አለ አንዳንዴ በቃ ግን እኮ አንተ ምን አንተን ሊገድሉ ይህንን ትርክት ሲነግሩ አንተ ተቀብለህ አዎ ፕላኔቷ ምናምን እና ምን ይሻላል፣ አይ በቃ ቁጥራችሁ መቀነስ አለበት ሲሉ ከነጮቹ ከነሱ ወገን መቀነስ የሚጀምሩ ይመስላል እንዴ? ከአንተ ነው መቀነስ የሚጀምሩት። የዛን ጊዜ አንተ ኖርክ አልኖርክ ፕላኔቱ ለአንተና ልጆች ከጠፉ በኋላ ምን ያደርግላል? አያችሁ፣ እንደዚህ ነው ነገሩ። እና እኛ የሚያስፈልገን እኛን አፍሪካኖችን ኢትዮጵያኖችን የሚያካትትና እንደ equal የሚቆጥረን እድገት ነው የሚያደራድረን።
ይህንን መንገድ የሄዱበትን እንደነ ጋዳፊን ሌሎቹንም ለዚህ እኮ ነው ፈጠን ፈጠን እያሉ የሚገድሏቸው። ለዚህ ነው መስማት አይፈልጉም። ለማንኛውም ታዲያ አሁን እንግዲህ በይሄኛው ዜና በጣም የሚገርም ነው። Mystery drones seen over three US air bases in UK። ይሄ እዚህ ሀገር ነው። Base ኡ ግን የ military base ኡ ግን ባለቤትነቱ የአሜሪካ ነው። የአሜሪካ military base በእንግሊዝ ያለን drones። ለዚህ ነው አሁን እንግዲህ በሰማይ የሚበረው ድሮን ነው፣ ወፍ ነው፣ UFO ነው ምናምን ያልኳቸው ለዚህ ነው። ይሄ እንግዲህ በጣም የሚገርም ነው። አሁን በ23 November ነው። ስለዚህ አሁን እየሄዱበት ነው ማለት ነው። ይህን የኤሊያውን አጀንዳ እየሄዱበት ነው። ስለዚህ አሁን የማን ድሮን ነው የሚበረው? ባለቤት አሁን በእንግሊዝ አስቡት፣ በእንግሊዝ ሀገር ያለ የአሜሪካ military base ያልታወቀ ድሮን እንዴት አድርጎ ነው የሚበረው? እኛ እንግዲህ አለች ድሮን እኛ እንትን የምንጠቀምባት ለፊልም የምንጠቀምባት ነች። አሁን ለምሳሌ ፊልሙ የኤሶፕ ኢትዮጵያ ሲጀምር ያለበትን የቀረጽኩበት አይነት ነው። ከተማው እንግሊዝ ከተማ local ሰፈሬን የቀረጽኩበት እንደሱ አይነት አለን። እንግዲህ እሱንም እኮ ላያስበርሩን ነው ማለት ነው ትንሽ ጊዜ በኋላ። ምክንያቱም ለእሱ እንኳን ማለት ነው ለእሱ 250 ግራም በታች ከሆነ register መደረግ አያስፈልጉም። ከዛ ግራም በላይ ከሆነ you have to get register በእንግሊዙ ራሱ። እሱንም የፈለግንበት ሄደን ሁሉ አናበርም። ችግር ነው። ለምሳሌ በስቴዲዮም ላይ በፊት ሰዎች ያበሩ ነበር በስቴዲዮም በላይ። ከዛ በኋላ ጨዋታውን ላይ አድርጎ ይቀርጽና በ live ያስተላልፋል። ሰው ማት ነገር ነው ያለው። ስለዚህ ተከልክሏል። ለምሳሌ ደግሞ ያው ከአውሮፕላን ጋር በሰማይ ከሚበር አውሮፕላን ጋር ችግር ይፈጥራል ይላሉበትም ቦታ ወይም ደግሞ ለ security ያሰጋናል የሚሉት ቦታዎች ማብረር አይቻልም። ይሄ ሁሉ ውስጥ restriction ባለበት ሀገር ማለት ነው የማይታወቁ mystery drones በረረ። በአሜሪካ base ላይ እኮ ነው የሚገርማችሁ። ይሄ base ደግሞ የሚገርማችሁ ነገር በጣም ዝም ብሎ base አይደለም። ይሄ base are mystery drones above US bases in England something sinister ብሏል። ይሄኛውን ቢቢሲ ያወጣው ነው። ይሄ base ግን ዝም ብሎ base አይደለም። ይሄ base ይሄ እንግዲህ ከ10 ወር በፊት አንድ ጋዜጣ አውጥቶ ነበረ። ከ10 ወር በፊት ይሄ base nuclear weapon የአሜሪካ፣ ተመልከቱ፣ የአሜሪካ እንግዲህ በአሜሪካ own የሚደረግ nuclear weapon ኑ depot የሚደረግበት base ነው። ይሄ ከባድ ነገር ነው ወገኖች። አያችሁ፣ US planning to station nuclear weapons፣ እንግዲህ የኒውክሌር መሳሪያዋን በእንግሊዝ አገር፣ ምክንያቱም ራሻ ስጋት ላይ ጥላኛለች፣ ቻይና ስጋት ላይ ጥላኛለች፣ ኢራን ስጋት ላይ ጥላኛለች ብላ አሜሪካ ማለት ነው የኒውክሌር መሳሪያዋን በእንግሊዝ ያስቀመጠችበት ቦታ ነው። እነኛ በእንትኑ እየበረሩ ማንነታቸው እኔ ይህንን አላምንም። የማይታወቅ አካል እያበረረ ነው። Airspace፣ የእንግሊዝ airspace ላይ ገብቶ ማለት ነው። እና drones አይቻልም የሚል ምልክት አለ። እነኚህ ድሮኖች ግን እየበረሩ ነው። ይሄንን መጀመሪያ ነገር ይሄንን ራሱ እንኳን በግለሰብ ደረጃ የሚያረግ ካለ ይሄ ሰውዬ በጣም ራሱን ትልቅ አደጋ ላይ ለአንዴና ለመጨረሻ ከወህኒ እንዳይወጣ አድርጎ የቆጠረ ሰው ነው። I don't think የዛን ያህል ደግሞ እብደት ውስጥ የገባ ሰው ያለ አይመስለኝም። ምንስ ለማድረግ አያችሁ። ምክንያቱም የሚገርም ነገር ነው። ታዲያ ከዚህ ጋር እንግዲህ airspace around US air base in Norfolk፣ ኖርፎልክ እንግዲህ እንግሊዝ ነው፣ and Suffolk has been under scrutiny following multiple recent drone incursions. Those responsible for the aircraft have yet to be found ብሏል። ገና አልታወቁም፣ ሰዎቹ እየተፈለጉ ነው ማለት ነው። እንግዲህ ዜና አለ። እስኪ በዜና ያቀረቡልንን እንመልከት። Drones UK።
The U.S. Air Force says unidentified drones have been spotted over four joint U.S. and UK military bases in England. The mysterious drones have repeatedly appeared for over a week now. Stephanie Bennett is live in London. So, Stephanie, this is pretty disturbing. What do we know about these drones?
Yeah, that's exactly right, Julie. I mean, the details are still very limited at this time. We do know that the sightings started last week on November 20th, and they have really ranged in size and style and also the amount that we've been seeing over that last week or so.
ተመልከቱ። የሚገርማችሁ ነገር እኮ አሁን በዚህ ጉዳይ ላይ ይሄንን አሁን ያመጣሉ ወደ ሰማይ፣ እኔ እንኳን ወደ ሰማይ ተመልከቱ፣ የዛሬ ዓመት ነው ላይ ተመልከቱ፣ ነገር ሁሉ ከዛ ወደዛ እያመጡት ነው ምናምን ብለን ከተናገርን ጀምሮ አሁን እንዴት ነው በዚህኛው ሳምንት አሁን ወይ 2 ሳምንት ውስጥ ይሄ ሁሉ ድሮን፣ ይሄ ሁሉ UFO፣ ይሄ ሁሉ ከየት መጣ? እዚህ ጋር አንድ comment እያነበብኩ አዎ እንዲሁ እንዳጭበረበሩን አለ ፋሲል፣ ዓለም ልታልፍ ነው። አዎ በቃ እንዲህ እኮ ነው የፈለጉትን አጀንዳ፣ በክትባቱ አጀንዳ በቃ ካልተከተባችሁ ካልተከተባችሁ ሊያሳብዱ ሰው እስከሚደርሱ ድረስ። ከዛ በኋላ ሰው የተወሰነ በቃ የግር ያለው የቸኮለም በቃ ስራንም ታጣለህ የተባለ ሄዶ ተከተበ። ከዛ ሌላውን ቢስላቸው ቆይ ይኸኛው ላይ ደግሞ ሁለተኛ እንጠብቃለን ቆይ አሉ። አሁን ደግሞ ይሄኛውን የመጨረሻ ካርታቸውን ያቺ ዶክተሯ እንደነገረችን መጨረሻ ካርታቸውን ደግሞ አሁን ጎትተዋል። አያችሁ፣ ለዚህ ነው እና አስቀምጥላችኋለሁ ከ time አኳያ ነው። Okay እንቀጥል። ታዲያ mysterious drones kept helicopters from taking part in፣ ይሄ ደግሞ ወደ አሜሪካ ነው። NJ ሆስፒታል፣ ይቅርታ፣ ይሄ Somerset County፣ ይሄ ራሱ እንግዲህ ኒው ጀርሲ ነው። Somerset County ኒው ጀርሲ በትናንትናው ዕለት ሰው በሽተኛ ሊያነሳ የመጣ ሄሊኮፕተር ሁሉ እንዳይንትን እንዳይል። ይሄ ነገር እንግዲህ ወገኖች በደንብ እያስተዋላችሁ ነው አይደል? ይሄ ሁሉ የሚደረገው ምንድን ነው ሲባል martial law ነው። By the way South Korea ትናንትና ከትናንትና ወዲያ martial law ብሎ ደንግጎ ነበረ። ከዛ በኋላ ደግሞ ህዝቡ ሊገለብጡት ሲሉ በቃ parliament ሁሉ ህዝቡ ሁሉ ብድግ ሲልበት ጊዜ ፍርድ ቤት martial law ይነሳ ብሎ በወሰነው መሰረት በቃ አንስቻለሁ martial law ሆናለ። አያችሁ ግን ቃሉ መጥቷል። Martial law ማለት እንግዲህ መርሳት የሌለባችሁ South Korea የአሜሪካ puppet ነው፣ የእንግሊዞቹ puppet ነው። ስለዚህ የ North Korea ቢሆን ኖሮ ሌላ ጨዋታ ነበር። አያችሁ አሁን North Korea ማ ሁሌ martial law ነው ልትሉኝ ትችላላችሁ። ለማንኛውም እና እንደዚህ ነው። አሁን continuity of government ወይም COG የሚባለው ማለት ነው። Continuity of government ሊያመጡ ይፈልጋሉ። ያለበለዛ ይሄ የራሻው የቻይናው ምናምን አካሄድ፣ የአሜሪካ የመዓት ዓመት የብድር መጠራቀም፣ ህዝቡ ይሄ የብሪክስ መፈጠር፣ አፍሪካኑ እየነቃ መሆኑ፣ የአረቡ world በእነኚህ የአረብ ኤሚሬቶችን አረብ አካችሁ የራሳችሁ ጉዳይ፣ እናንተ ራሳችሁ የአሜሪካ ምናምን የምዕራብ ሀገር puppet ናችሁ እኛ ብሎ ወደ አንድ ህዝቡን ነው የማወራው ወደ አንድ አስተሳሰብ መምጣት፣ ይሄ ሁሉ እንደገና ደግሞ የእስራኤል ደግሞ ግፊት ማለት ነው፣ የአሜሪካን ኮንግረስ እነ ትራምፕን ላይ ያሉትን ነው እየተጠቀመች የራሷን አጀንዳ ለማስፈጸም መሆኗ ይሄ ነገር የዓለምን ህዝብ aware አድርጎታል። ነቅቷል። የዓለም ህዝብ እየነቃ ነው። ስለዚህ አሁን ይሄንን ነገሮች እንግዲህ ወደ ማጧጣፍ ማፋጠን መቻል አለባቸው። ጊዜ ለምንድን ነው ዲያብሎስ ትንሽ ጊዜ እንደቀረው አውቆ የሚውጠውን ነፍስ ያገኝ ዘንድ እንደ ደጎል አንበሳ በስራችሁ ያናፋል እንደተባለ አሁን ሩጫ ላይ ናቸው። የዲያብሎስ ስርወ መንግስት በር ቀዳጆች፣ መንገድ ጠራጊዎች እየተሯሯጡ ነው። Mystery drones አሁን እንግዲህ ሄሊኮፕተሩ በሽተኛ ይዞ የሚበር ወደ ሆስፒታል የሚወስደው ሄሊኮፕተር በቃ ችግር ተፈጠረበት ድሮን። ይሄ ግለሰብ ነው ሊሉን ነው። ከዛ በኋላ ያልታወቁ እንግዲህ ማን blame እንደሚል ወይ ደግሞ እንግዲህ ቻይና ድሮን ነው ይላሉ፣ ወይ ቻይና ደግሞ እናቴ ትሙት አባቴ ሙት እኔ አይደለሁም ትላለች። ይሄ እኮ ነው በኢራቁም በአፍጋኒስታኑም ጊዜ ሲያደርጉን የነበረው። በኋላ ላይ ጠይቀኝ የት ነው በ2030 የምትኖረው ይለኛል። ዮሃ ነው ዮሃ ጠይቀኝ በኋላ ላይ እስኪ ከፕሮግራም በኋላ concentration እንዳላጣ። እና የሚገርማችሁ ነገር ታዲያ ይሄንን ከዚህ ጋር አብረን ምንድን ነው የምናየው? በሚገርማችሁ ሁኔታ የሚገርም ነው። ላፕቶፔ እንዳለ ዝም ብሎ ዘጋ። አይገርማችሁም? ከዚህ ጋር reference የማደርግበት ላፕቶፔ just shut off አንድ ጊዜ። This is very strange.
Okay. አንድ ኢትዮ ፋስት መረጃ አንድ ጊዜ ብቻ comment ጻፍ ወንድም ኢትዮ ፋስት መረጃ። ለማንኛውም ያለበለዚያ populate አደረግኩ እኮ እንዳለ እኮ ሰውን እኮ comment እኮ ማየት አልቻልኩም። እና አንድ ጊዜ ብቻ ጻፍልን። ይህ ሁሉ መረጃ አንዴ አይበቃም። Martial law እንግዲህ ሊያመጡ የሚፈልጉ አካላት አሉ ማለት ነው። This is very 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 strange, very strange. Strange ብቻ ሳይሆን እየሄዱበት ነው፣ እየሄዱበት ነው። Distracts ነው፣ እንደዚህ ነው እንግዲህ። So ታዲያ ይህን ተከትሎ ሌላው አሁን ከዚሁ ጋር በአሜሪካ እየሆነ ያለው እነኚህ ሰዎች አያፍሩም። አንዳንድ ድሮኖች ከየት እንደመጡ የማይታወቁ የ FBI ኃላፊዎች agent ኦች፣ የ FBI agent ኦች ቤታቸው ላይ ሁሉ ታዩ እና የት የት እንደሚኖሩ ሁሉ አውቀዋል የ FBI agent ኦች እና ለማስፈራራትም ሁሉ ይመስላል የሚል አይነት ዜና ሁሉ ሰርተዋል። በጣም የሚገርም ነው። የትኛውን ኩዌት እንችላለን የትኛውን እንደምናደርግ ሁሉ ግራም በሚገባ ማለት ነው። ያው ተመልከቱ UFO agents።
One of the ships was in fact inspected by the Coast Guard, and they couldn't find anything. The thing is that there were several other suspicious ships in the region that they never got to. And Will, it gets worse. Just a couple of months earlier, there were several mystery drone flights over our nuclear testing range in Nevada, just north of Las Vegas. And again, nothing was done. And it gets even worse. Some of the FBI agents that have been assigned to look into this have reported drones flying over their homes as if to say, "Hey, we know where you are."
አያችሁ እና "We know where you are" እያሉ agent ኦቹን። አሜሪካ እስኪ አሜሪካን የሚያህል ስንት security ያለበት airspace ኡ ሁሉ በደንብ surveil የሚደረግ ሀገር አሁን እንግዲህ ቻይና ሆነ ራሻ ሆነ ወይ ኢራን ሆነ I don't know እነሱ ገብተው በ drone የ FBI agent ኦቹ ቤቶች ምናምን አውቀው በላይ እንደዚህ እንትን አሁን ይሄንን ምን ለማለት ነው? ከዛ አሁን እኮ ወዴት ሊወስዱ አይ ይሄ ነገር no, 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 martial law, martial law ሊሉ በጣም ተቃርበዋል። እያያችሁ this is the last card። የ UFO ን ከ drones ኦቹ ጋር አደረጉት። አንዳንድ ሰው አሬ UFO ዎች ናቸው፣ አንዳንድ ሰው አሬ ይሄ ድሮን ነው፣ አንዳንድ ሰው ለዚህ ነው this plane or this እንትን ያልኳችሁ ለዚህ ነው። ጨዋታው አሁን መስመሩን እየቀየረ ነው። ይህን ግን ስንል ነበር ታስታውሳላችሁ። የሚገርም ነው፣ የሚገርም ነው፣ የሚገርም ነው በጣም። ታዲያ FBI probes car sized አሉ አንዳንድ ሰዎች። እንደውም እንግዲህ አሁን ዜናው በጣም የተምታታ ነው። ግማሹ ለእነሱም የሚሰሩ ነው እንግዲህ፣ ግማሹ ተራም ሰው ሊሆን ይችላል። አንዳንዱ መኪና የሚያክል እንግዲህ የግለሰብኛ አሁን እኔ ያለኝ ድሮን ባሳያችሁ probably እችን ይህን መጽሐፍ ምናምን ብታክል ነው እንጂ ከዚህ ትልቅ አይደለም። በቃ እችን ማለት እንደዚች ነች፣ አራት ማዕዘን ነገር ነው። እሷን የምታክል ድሮን ነች ያለችው። 250 ግራም ትንሽ ነው። መኪና size የሚያክል ድሮን ነው ያየነው የሚሉ ሰዎች አሉ። መኪና፣ የቤት መኪና እንግዲህ አስቡት፣ ትልቅ ነው። FBI probes car sized drones spotted over። ይሄ ደግሞ የታየው የትራምፕ ጎልፍ፣ ትራምፕ ጎልፍ የሚጫወትበት ከሰማይ ሜዳ እንግዲህ ጎልፍ ጨዋታ የሚጫወትበት ሜዳ ከሰማይ ነው የታየው እና ይሄ ድሮን እንትን ያክላል፣ መኪና ያክላል። ታዲያ ምን UFO አትሉ? ያው ነው። UFO ማለት እኮ unknown flying objects ማለት ነው። Alien አንለውም መቼስ አስቸጋሪ ነው እንግዲህ ከየትኛው ፕላኔት ያው alien ነው እንጂ ያልታወቀ ነው እሱም። Everything is planned። ትክክል። አዎ everything አሁን በፕላን እየሄዱበት ነው። እና ያ እኔ ሁሌ የሚገርመኝ ያ ሰውዬ የተናገረው ዶን ቮን ብራውን የተናገረው ነገር ሁል ጊዜ በጣም ደጋግሜ ደጋግሜ ያሳየኋችሁ ለዚህ ነው። "Remember Carol, the last card" እያላት ለመጨረሻው ካርታ የሚስቡት UFO ን አጀንዳ ነው፣ ግን ውሸት ነው እንዳትረሺ። የመጨረሻው አጀንዳ እሱ ነው። ከዛ በኋላ ነው New World Order ን የሚያመጡት። እሱን ህዝቡ ከሸወዱት በቃ መውጫ የለም፣ ወደ lockdown ነው የሚያስገቡት። ምክንያቱም አሁን infrastructure ኡን የአውራውን ጉንፋን ከተጠቀሙ በኋላ ሄደውበታል። ለዚህ ነው digital ID ለዚህ ነው ክትባቱን ምናምን የሚሉት። አሁን ለዚህ ነው የዓለም ጤና ድርጅት መዓት አይነት pandemic፣ የኛው pandemic፣ የኛው ወረርሽኝ፣ የኛው ምናምን እያለ የሚዘላብደው ለዚህ ነው። ከዛ በኋላ ልክ እንደ ቻይናው social credit system ያመጣሉ ማለት ነው። ከ lockdown ውስጥ አሁን በምንገባበት ጊዜ ከዛ በኋላ ከ lockdown ኑ መቼ እንደምንወጣ እግዚአብሔር ይወቀው። ልክ አሁን በፕላን ነው የኛ መንግስት አብሮ ከዚህ ጋር ስርዓት ጋር የሚሄደው። ሁል ጊዜ ታዲያ ማስታወስ ያለብን ነገር ስለ አገሮች አይደለም፣ ስለ ግለሰቦች ነው። እነኚህ ቢሊዮነር የሆኑ ለዳቢሎስ ላደሩ ሰዎች ነው። የአሜሪካ የእንግሊዝ ምናምን እያልን እናመጣዋለን እንጂ at the end of the day እነኚህ ሴጣን የሚያመልኩ ሰዎች አገር የላቸውም። አገራቸው ሲኦል፣ መሪያቸው ዲያብሎስ ነው። በቃ አለቀ። ይህን በእንደዚህ ነው መረዳት ያለብን። ነቢየ ዳዊት እኮ ሲናገር እርኩስ በተቀደሰችው ከተማ እግዚአብሔር ነኝ ሊል ሲቃረብ በዓለም ላይ ያሉ ክፉ ሰዎች በሙሉ በስሩ ይሰበሰባሉ። Triangle ኡ እሱ ነው፣ ይሰበሰባሉ። እና order ኡ ያ የበፊቱን order በፈሪሃ እግዚአብሔር ላይ የተመሰረተውን ስርዓት ሽረው ዲያብሎስን ከላይ አስቀምጠው ለሱ እየሰገዱ የሚሄዱበትን ስርዓት ይሄድ እንትን ያመጣሉ ማለት ነው። አሁን ይሄን ነው እየቀጠሉበት ያለው። ታዲያ ይሄ በሚሆንበት ጊዜ ማለት ነው እንግዲህ በዮሐንስ ራእይ ላይ በመጨረሻ ጊዜ ለዚህ ነው ኤልያስና ሄኖክ ከብሔረ ሕያዋን መጥተው አንተማ እግዚአብሔር አይደለም፣ ዞይ ግድ ዞር በል፣ አንተማ 666 ነህ፣ ሐሳዊ ነህ፣ የውሸት ክርስቶስ ነህ በሚሉት ጊዜ ያው ስለተፈቀደለት ትንቢቱ ይፈጸም ዘንድ ይገድላቸዋል። የዓለም ሕዝብ ግን ደንዝዟልና የሚከተሉ በሙሉ በፒራሚዱ ስር ነውና ያለው፣ በቃ እንዳይ ሆኖ ዞሮበታልና፣ በቲክቶክ ደንዝዟልና፣ ዝም ብሎ በቃ በንቶ ፍንቶ በሚሰማው በሚዲያ መጨነባበር ተወስዷልና ከዛ በኋላ እነኚህ ይላል የእግዚአብሔርን ባሮች እነኚህ ወንበዴዎች ናቸው ይላል። እነኚህ terrorist ኦች ናቸው ይላል። ወንበዴ ማለት terrorist ነው። ከዛ በኋላ ስለገደላቸው እነኛ ጻድቆች የዓለም ሕዝብ ከዳር ዳር መጥቶ ከዓለም ጫፍ ጫፍ በሙሉ ስጦታ ይለዋወጣል፣ ይደሳሰታል። ወደ ልቦናቸው ይመለሱ ዘንድ በዛን ቀን 3 ቀንና 3 ሌሊት እንዳይቀበሩ ከልክሎ በተቀደሰችው ከተማ አስክሬናቸው በመንገድ ላይ በወደቀበት ጊዜ የዛን ጊዜ እንኳን አይነቁም የዓለም ሕዝብ። ከዛ በኋላ ሲነጠቃሉ። ያ እንግዲህ ወደፊት የሚሆን ነው። ግን አሁን ማለት ነው ምን ዋጋ አለው? አንዴ አሁን እዚህ ስርዓት ውስጥ የሰው የዓለምን ሕዝብ ከከተተው በኋላ ማለት ነው አሁን ልክ እንደነ ሬይ ከርዝዌል ግማሽ ማሽን ግማሽ ሰው ወይም chip ን ከከተትክ በኋላ እዛ ጋር ማድረስ እኮ የጊዜው ርዝመት ነው። ምን ዋጋ አለው? እንደርሳለን ማለት ነው። እነሱ የሚቆጣጠሩት being ሆነን እንደርሳለን። መንቃት አሁን ነው። በአእምሮ መንቃት፣ በመንፈሳዊ ዝለት እንዳያጋጥመን ሆነን መንቃት አሁን ነው። አያችሁ፣ ወደዛ እየወሰዱ ነው። ወደዛ እየወሰዱ እንትን እያሉ ለዚህ ነው it is really important ይህን ነገር የምንነጋገርበት ለዚህ ነው። በጣም አስፈላጊ ነው። ምንም አሁን በጣም ጊዜው ስለቸኮለ እኛም ደግሞ ለማወቅ መቸኮል፣ ለመረዳት መቸኮል፣ ዘመናችንን ለመዋጀት መቸኮል አለብን። ስለዚህ እንግዲህ አሁን ትራምፕ ሊገደል ነበረ፣ ተሞከረበት፣ ጆሮ ምናምን ተሳተ። ሁለተኛን ጊዜም ተሞክሮበት ነበር፣ ጎልፍ የሚጫወትበት ሜዳ አካባቢ ብለውን ነበር፣ ትዝ ይላችኋል። አሁን ደግሞ ሌላ እንትን ተጀምሯል። እንግዲህ ግን ሌላው ደግሞ ምንድን ነው? አሁን እንግዲህ እነኚህ UFO ዎች እንግዲህ እሱ አይ በቃ እነኚህ እኮ ከአሜሪካ አይደሉም፣ ከየት ይቅርታ፣ እነኚህ እኮ ከቻይና አይደሉም፣ እነኚህ ድሮኖች መኪና መኪና የሚያክሉት ከራሻም አይደሉም አረጋገጥኩ ይላል ወይ ትራምፕ። እንግዲህ የምርጫው አካባቢ ከሌላ ፕላኔት የመጡ ናቸው ይባላል። ማአቱ ህዝብ ይሄ ዓለም እንደውም ሰልችቶታል። አሁን እንደውም alien ኦች መጥቶ በገዙ የሚሉ ሰዎች ሁሉ አሉ። በሚቀጥሉት ፕሮግራሞች ሁሉ እናያለን። By the way በጣም የሚገርም ቪዲዮ እያየሁ አሁን እነኚህ እንግዲህ ነገር ነገር ያመጣዋል ነው ሰዓት እያየን በሚቀጥለው ፕሮግራም አሳያችኋለሁ። አሁን እነኛ አሁን rabbi ሆነው ግን ክርስቲያን የሆኑ አሁን ተጀምሯል። አይታችሁ እንደሆነ አላውቅም። እንግዲህ ያያችሁ ሰዎች ልታስቀምጡ እንዳለ ይችላል። አሁን Rabbi ጄሰን የሚባል ሰውዬ፣ የ first name ሆኖ ጄሰን፣ Rabbi ጄሰን የሚባል ብትፈልጉ ታገኙታላችሁ። አሁን he's created what you call Fusion Global Ministries የሚባል ፈጥሯል። Fusion Global፣ fusion እንግዲህ ወደ አንድ መምጣት ነው። ወደ አንድ ሊያመጣ ሃይማኖትን Fusion Global ብሎ rabbi ነው፣ ግን ሃይማኖቶችን እኔም ተቀብያለሁ፣ እንግዲህ ጌታን ተቀብያለሁ ብሎ ማለት ነው። Rabbi ነው። የሚገርማችሁ ነገር ከዛ stage ላይ ያወራል እንዴት እንደተቀበለው ጌታንና ይገርማችኋል። እኔ በአይሁድ እንግዲህ እምነት ውስጥ በቤተሰቦቼም እንደዛ አደግኩ ኖርኩና ይላል። ከዛ በኋላ በአንድ ወቅት እንግዲህ ወጣት በነበርኩበት ጊዜ በቃ meditation ላይ ገባው፣ ቡዲስት ሆንኩኝ፣ ዮጋም ምናምን ምናምን ጀመርኩና በአንድ ወቅት ላይ በጣም practice እያደረግኩ ዮጋውን meditation ኑን እንትን እያደረግኩ እግሬን እንደዚህ አስቀምጬ እጄንም እንደዚህ አድርጌ በምልበት ጊዜ ተነጠቅኩ አለ። Rabbi ሆኖ እኮ አሳያቸዋለሁ። I can even show you. ተነጠቅኩና ከዛ he took me to the nirvana high place። እዛ በሄድኩበት ጊዜ guess who I met? ያገኘሁት ሎቱ ስብሐት ኢየሱስ ክርስቶስን ተገለጸልኝና በቃ አንተ አሁን born again ክርስቲያን ሆነ ተባልኩ። ከዛ በኋላ ለምን የበፊቱንም ሳልተው ይሄኛውንም ሳልተው በቃ እንግዲህ ያገኘው ቦታ የት ነው? እንግዲህ meditation ኑን ሲያደርግ የቡዲስቶቹ ምናምን እግሩን አጣምሮ ምናምን ቁጭ ብሎ ባለበት ነው ያገኘውና ሁሉንም አንድ ላይ አጣምረ ለህዝቡ ስጠው ተብዬ ዓላማያ ሆኖ Global Fusion Global Fusion Global ብላችሁ ministry ብትገቡ ታገኙታላችሁ ሰውየው ብሎ ጀመረ ማለት ነው። እንግዲህ ሰውየውና አሁን ከታች እኔ በጣም comment ኡን በቃ YouTube interview ሲደረግ ከታች comment ኡን ያለው በአሜሪካ ያለው ማለት በቃ ይሄ televangelist ኦቹ የሚመሩት ህዝብ ማለት ነው። አቤት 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 እግዚአብሔር እንዴት በቃ ምናምን እያሉ በቃ እንዴት እንደሚያወድሱት ብታዩ። ከዛ መጨረሻ ላይ የጀመር በጣም important ስለሆነ ነው። ከዛ መጨረሻ ምን እንዳለ ታውቃላችሁ ሰውየው? በ October 7 ነው እንግዲህ የእነኝህ የሐማስ ጥቃት በእስራኤል ላይ የተደረገውን ምናምን እሱን እኮ የሆነ ነገር እውነት ይነግሯችሁና የሆነውን ደግሞ ወይም እንደሚያጣምሙ ማሳያው ማለት ነው። ምን አለ እንግዲህ ባለፈው እኔ ስናገረው የነበረውን ነገር ቪዲዮን ግን አመጣላችኋለሁ። እንደው በጣም important ስለሆነ ከዚህ ጋር ለመናገር ብቻ ነው። በሙሴ ላይ እንደምናነበው አለ፣ በኦሪት ላይ እንደምናነበው ሙሴ ከነዓንን እግዚአብሔር ወደ ሰጠው ምድር ይዞ ሲሄድ ምድሪቱን ለማሰለል የላካቸው ሰዎች ሄደው ኔፍሊሞችን አግኝቶ ነበር። ያቺ ምድር እና ያቺ ምድር ላይ የያዙት ኔፍሊሞች ጋዛ የሚባለው G በ Hebrew silent ስለሆነች አዛ ነው የሚባለው። እንግዲህ የጋዛ ሰዎች የኔፍሊም ዘሮች ናቸው በሚል ማለት ነው። እንግዲህ ተመልከቱ፣ ፓሌስቲኖቹን የኔፍሊም ሰዎች ናቸው በሚል። ስለዚህ ለዚህ ነው አሁን እስራኤል ለመያዝ የከበዷት፣ ለሙሴ እንደከበደቻቸው ለሙሴ የሙሴ ሰዎች ከባድ ነው፣ እነሱን ለመያዝ ከባድ ነው እንዳለ ከ October 7ቱ ጥቃት ጀርባ ያሉት ከፓሌስቲኖቹ አሁንም ካሉት ጋር ጀርባ ያለው የወደቁ መልአክ ኔፍሊሞች ናቸው የሚል አይነት ትምህርት እያመጡ ነው። በጣም የሚገርም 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 አይነት ትምህርት ነው። እና የሚገርማችሁ ነገር አሁን እንትንን ማጥፋት ማለት ነው፣ ፓሌስቲን ማጥፋት፣ የፓሌስቲን ህፃናቶችን መግደል፣ አሮጊቶቹን መግደል ምናምን ሰው እንዳይራራ label እያደረጋቸው ነው ማለት ነው። አያችሁ፣ እና ክርስቲያኑ ሳያውቅ ማለት ነው እየተከተለ ልክ እንዴት ነው አሁን በኢራቅ በአፍጋኒስታን ጊዜ ሰዎች ለማለት insurgents በሚል አይነት ስም ተክቷቸው kill these insurgent ሲባል ሲል ሰው አሜሪካው፣ እንግሊዙ yeah kill these insurgent ይላል። ሰው ልጆች እኮ ናቸው፣ ህፃናቶች እኮ ናቸው። እና እንደዚህ አይነት በጣም ታዲያ የተወሰኑ የገባቸው ሰዎች comment ኡ ላይ በምታነቡበት ጊዜ "This guy is taking you for ride" የሚሉ አሉ። ዝም ብሎ ያጃጅላቸዋል ሰው እያለ ነው። መጀመሪያ ነገር ጌታችን ያልተቀበለ rabbi በጣም የሚገርም ነው። እና ህዝቡ ይህንን ትምህርቶች እየመጡ ነው። Global Fusion Global ብላችሁ ብትገቡ ታገኙታላችሁ። በጣም የሚገርም ነው። እና እንደዚህ አይነት እንቅስቃሴዎች መጥተዋል። እና አሁን ታዲያ እንግዲህ ይሄ ደግሞ እነኚህ ሰዎች ደግሞ የትራምፕ ደጋፊዎች ናቸው። እኛም ሀገር ራሱ ይህንን እያጯጯሁት ታያላችሁ። ስለዚህ ከዚህ ጋር እንግዲህ አብሮ global አጀንዳው ምንድን ነው? ለዓለምን ህዝብ ወደ seven Noahidic law እንዲመራ ለማድረግ ህዝቡ እንደ ጅል የ Greater Israel Project ን እንዲመራ እስራኤል እንግዲህ ትራምፕ እንደምታውቁት በሙሉ የመረጣቸው ሰዎች በሙሉ የእሱ ደጋፊዎች ናቸው፣ የነሱ የእስራኤል ደጋፊዎች ናቸው።
ስለዚህ እችን ነገር እንግዲህ New World Order በሚመሰረትበት ጊዜ ያው የ Zionist ኡ empire የ New World Order የአዲሱ የዲያብሎስ ስርወ መንግስት መሪ እንደሚሆን አይጠረጠርም። የሃይማኖቱ ትክክለኛ የሃይማኖቱ ሰዎች የአይሁድ እምነት ተከታዮች አይደግፏቸውም። Zionist ኦቹ ይደበደባሉ። እነሱ ሁል ጊዜ እነሱን እየተናገርኩ አይደለም። አሁን ግን ያለው ይህን ደም የሚያፈሰው ግን ምን ሊያመጣ እንደሆነ እያየን ነው ማለት ነው። ስለዚህ ለዚህ ነው ባለፈው አይታችኋል የሆነ እንትን በእኛ culture በትምህርታችን በካባላ ምነኝን ምንትኖች UFO ዎች መጥራት እችላለሁ ምናምን ብለው እንግዲህ Netflix ላይ documentary ተሰርቶለት ሲጠራቸው በአይናችን እያየን ነው። አያችሁ፣ ከዚህ ሁሉ ጀርባ በምትሃት የሚነዳ ህዝብ ማለት ነው። እና የዓለም ህዝብ አሁን ምትሃት ለዚህ ነው አያችሁ አሁን እንግዲህ በሙሉ magic አድራጊዎቹ ምትሃት ሰሪዎቹ እነ ዴቪድ ኮፐርፊልድ እነ ዴቪድ ብሌን ምናምን በሙሉ የሚያደርጉትን magic ስትመለከቱ አሁን ዴቪድ ብሌን እኔ 40 ኢየሱስ ክርስቶስ 40 ቀን ነው የጾመው፣ እኔ 45 ቀን 50 ቀን እጾማለሁ ምናምን ውሃ ሳልጠጣ በረዶ ውስጥ አስቀምጡኝ፣ በሞል ውስጥ በበረዶ በ cage ውስጥ ሰሩኝ ምናምን የሚለው ይሄ ወይም ደግሞ እዚህ ሀገር ደግሞ Dynamo magician እዚህ በ Thames River ላይ ኢየሱስ ክርስቶስ በውሃ ላይ እንደሄደው ሎቱ ስብሐት እኔም በ Thames River ላይ ሄዳለሁ ብሎ የሄደበት ምክንያት እንደዚህ አይነት ምትሃቶች በሙሉ challenge የሚያደርጉት ማለት ነው። ይሄንን ነው በሙሉ። ታዲያ እነኚህ ሰዎች መሰረታቸው የት ነው ስንል ያው እንግዲህ ወደ አይሁዶቹ ጋር የሚሄድ ነው። እኔ እንዳለ በ blanket እንደዛ ናቸው ለማለት አይደለም፣ ግን Zionist ኦቹ ምንም ጥርጥር የለውም ሊያመጡት የሚፈልጉት የእነሱ የበላይ መሆኑ ነው። እነሱ የበላይ ሆነው ዓለምን መግዛት ነው የሚፈልጉት። እኛ ደግሞ ጎይም ስለተባለን እንደ cattle ነፍሳቸው የማያርግ ብለው ስለሚቆጥሩን አሁን ከትራምፕ አገዛዝ ጀምሮ አሁን እንግዲህ ትራምፕ White House ከገባ ጀምሮ የሚሄዱበትን አጀንዳ እያመጡ ነው። ይህ ምንም አትጠራጠሩ። It's just going that way በጣም በሚመስል ሁኔታ እየሄዱበት። Mysterious drones ይኸው በኒው ጀርሲ ሬዲዮ ላይ ሁሉ ፖድካስት ነበረ። Public safety at risk የሚገርም ነው እና FBI investigate እናደርጋለን ብሏል። FBI investigate እናደርጋለን ብሏል። እስኪ investigate ዜናውን እንስማ።
FBI is now getting involved in an investigation into these mysterious, apparently small car-sized drones that people are spotting flying over New Jersey in the middle of the night. Look at this. One woman there took the video you're seeing. So that's it. It looks like it's flying pretty low. And from that perspective, it looks very large, right? And all those lights in the sky that you see there, see those lights? Those are apparently drones as well, they say, seeming to fly in a V formation. But the whole saga stressing people out nearby.
We're all completely unnerved. I didn't sleep last night. When I would get up and look out my window at 2 a.m., 4 a.m., they were still hovering. I got up at 5:30 this morning and they were still there. As the sun was starting to rise, they went back in the same direction they came from. And I expect they'll be back as soon as the sun goes down tonight.
Let's bring in Tom Winter. What's up with the mysterious drones, Tom?
Right, Allie. Well, not to go all Scully and Mulder on us here.
Do it.
Law enforcement is concerned about this. They have put out a statement, the local sheriff's office and local prosecutor's office in Morris County. So Morris County, New Jersey, pretty much the kind of the center of where this activity has been occurring, along with Somerset County. So they're about an hour-ish west of here. Don't throw things at your screen. I know that it could be double that amount of time given traffic, but just to give folks a sense of where we are and referring to New York City. As far as the size of them, multiple eyewitnesses.
Okay, አስቀምጥላችኋለሁ ቪዲዮን ከተማ አኳያ ይሄ ነው እንግዲህ Fusion Global የሚባለው እንትኑ website ኡ። እዚህ ጋር ማን ነው በራባይ በ Hebrew ኛ የጻፍክ ልጅ አለ። ማን ሰው ማን እንደሆነ ለማወቅ ስላልቻልኩ ነው። እና ይኸው እንደምታዩት ይሄ ሰውዬ እንግዲህ ይሄ ነው Middle East the conflict እንግዲህ ብሎም ራሱ ብዙ ቪዲዮዎች ናቸው ያሉት። By the way ቆይ ላስቀምጥላችሁ እና
I think it's so important to understand what is going on there through a biblical perspective, through a prophetic lens. We don't have to live in fear. We can live in faith. God is in control. Shalom. We are living in exciting times. And by exciting
Anyway በጣም interesting ነው። በጣም የሚገርም ነው፣ የሚገርም ነው።
By the way ሌባኖኖችን ሁሉ ጨምሯል። እንግዲህ አንዳንድ ሰው በቃ አንተ አይሁድን አትወድም፣ ሙስሊሞችን ብቻ ነው የምትወደው ምናምን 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 የሚል ሰው አይደለም። እውነትን ነው የምንፈልገው። ስለዚህ እውነትን እንናገራለን። ስለዚህ ያለው ነገር ይሄ ነው። በጣም በጣም የሚያሳስቱ ሰዎች እየመጡ ነው። አንድ ጊዜ Jews for Jesus የሚል organization ነበርና አንድ ጊዜ ገባው፣ ከጓደኛዬ ጋር ገባንና እኛ ለመመርመር ነው ካመንበት ምናምን ብለን ገባንና ቢሮ ነበራቸው በለንደን Jews for Jesus፣ አሁንም አላቸው። ከዛ በኋላ core core የሆኑ ጥያቄዎችን በምንጠይቅበት ጊዜ በሩን አሳዩን ማለት ነው። በዛው ንኩት አሉን። የእውነቴን ነው፣ ንኩት አሉን እና በጣም ይገርማል። Scientology ሁሉ አንድ ጊዜ ቢሮቸው የነበረ ጊዜ ገብቼ እንትን በምልበት ጊዜ መጀመሪያ Scientology በምትገቡበት ጊዜ IQ ያችሁን ጭንቅላታችሁን IQ measurement ምናምን ሁሉ አላቸው። Scientology እንትን በምትገቡበት ጊዜ እነሱ ጋር አንድ ጠይቅ ንከው አሉኝ እና ለማንኛውም እዚህ ይሄም እስኪ ቢሮ ካላቸው እንደዛ እናደርጋለን። ለማንኛውም የዛሬው መርሃ ግብራችን እንግዲህ የምንጨርሰው በእነኝህ በሁለቱ ጥቅሶች ነው። ሰዓትም እያየው ስለሆነ ነው። ዴቪድ አይክ በጣም የሚገርም ነገር ተናግሯል። ዛሬ በጣም የሚገርም ነገር ነው የተናገረው። "You will never have peace until you realize what is ultimately behind war." ሰላም የሚመጣው ከጀርባ መጀመሪያ ሰላሙን ያወኩትን ሰዎች ስታውቁ ነው። በጣም ነው ደስ የሚሉ። "And both sides in the puppet show, including Trump, and how it instigates control." ከትራምፕ ማን ነው? ከትራምፕ ጎን ያሉት ሰዎች ማን ናቸው? ከእሱ ጋር የሚሰሩት entity ዎች እነማን ናቸው ብለን ካላወቅን ሰላም አይመጣም። ዝም ብሎ ሰላም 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 ማለት ውሸት ነው፣ አይሆንም። እየተሸወዳችሁ ነው። And it is not the deep state. ዝም ብሎ deep state, deep state ይላል። Deep state አይደለም። This is a mere expression። አውቀው ነው ወደዛ እንድታየው ለማድረግ ነው። Playing out of the real controllers that are not even in this dimension. በስመ አብ፣ ትክክለኛው የሚጫወቱት ሰዎች ዓለማችንን የሚያመሱት እንትኖች ፍጡራን ሰዎችም ላይ ሆኑ አጋንንቶች ናቸው። ዲያብሎስ ነው። ከሱ ጋራ ያሉት እነኚህ በሙሉ የምታያቸው ከእሱ ጋር የሚሰሩ ናቸው። ይሄኛው side ይሄኛውን side አትበሉ። ጨዋታው ይሄ ነው እየተደረገብን ያለው። የመንቃት ሰዓት አሁን ነው። ታዲያ አቋሜን አንዳንድ ሰዎች ቅድም ከተናገርኩትም ጉዳይ ጋር በደንብ እኔም የኔን አቋም ብቻ ሳይሆን ሌሎቹም ኢትዮጵያዊ ኤርትራዊም የሆኑ ሚዲያዎች ምን አይነት አቋም ቢይዙ ደስ እንደሚለኝ፣ እኔ እንደዛ ሆኜ ነው ራሴን የማየው መሆን የምፈልገው ብላችሁ ይሻላል። እንደዚህ ነው። ቱምባውን ከአፉ ጎትታችሁ አውጡለትና ሰውየው ማለት ነው። ይሄ watchmens ይባላሉ ነው። ከኋላ እንትን lighthouse አላቸው። ሚዲያ እንደዚህ ነው መሆን ያለበት። ትክክለኛ ሚዲያ መሆን ያለበት እንግዲህ አሁን እኮ ሚዲያ የሚያደርገው ምንድን ነው? የሰውን ልጅ ማማ ላይ ያወጣል፣ ማማ ላይ ያወጣል ነው፣ ማማ ላይ ያወጣል። ምክንያቱም ማማ ላይ በምንወጣበት ጊዜ እንግዲህ እዚህ ጋር እኔ የሆነ ነገር አግኝቻለሁ ካላልኩ በስተቀር እና ተሰብሰቡልኝና ልንገራችሁ ካላልኩ በስተቀር ምንም ዋጋ የለውም የያዝኩት። ስለዚህ ማማ ላይ እንደወጣ ሰው ብላችሁ ቁጠሩት። ከፍ ያለ ቦታ ላይ ሚዲያ የሚያደርገው ማለት ነው። ያንን ነገር እዛ ማማ ላይ ከወጣ በኋላ ህዝብን የሚያጠፋ ነገር ሊናገር ይችላል። ለገንዘብ ብሎ ህዝብን የሚያሳስት ነገር ሊናገር ይችላል። ህዝብን ወደ ትውልድን ወደማየው መንገድ ሊወስድ ይችላል። ለራሱ ጥቅም ብሎ ማለት ነው። በተቃራኒው ደግሞ ማለት ነው እዛ ከፍ ያለ ቦታ ላይ ሆኖ ህዝቡ በሰላም በጤና በአንድነት በህብረት ከታች ሆኖ የዕለት ለዕለት ኑሮውን በሚኖርበት ጊዜ ሚዲያ የተቆጣጠሩ ሰዎች ሚዲያ ላይ social media ውን የቴሌቪዥን ሚዲያ ላይ ምሁራኑ የሚሆኑ ምኑ ምኑ ቢሆኑ ማለት ነው እንደነኚህ ሰዎች ከፍ ያለ ቦታ ላይ ሆነው ማለት ነው ሆነው ከሩቁ ጠላት ለምሳሌ አገር እንትን ሊል እንደነነ ቢል ጌትስ እየጣረ ቢሆን መንገድ እንትን እያሳበረ እየመጣ ምሽግ እየሰራ ሌሎችን አስተባብሮ እየተንቀሳቀሰ ከውስጥ ደግሞ ከፍ ያለ ቦታ ላይ ያሉት እነኚህ ሰዎች ከውስጥ ደግሞ ያሉ ሰዎችም ለእነሱ እንዲገቡ እንደ ባንዳ ሆኖ የሚሰሩትን ከፍ ብለው አይተው አሁን የሰላም ሰዓት አይደለም ወገኔ ብሎ ያችንም መብራቷን በሚያበሯት ጊዜ እንትን እንግዲህ White House ከኋላ ያለችው light house እሷ ነች። ቦግ በምትልበት ጊዜ ልክ እንደ እንትን ነው፣ እንደ ጦርነት እንግዲህ ክተት ሰራዊት እንደሚነገረው፣ እምቢልታው እንደሚነፋው እንደዛ ማለት ነው። ልክ እንደዛ ህዝቡ ወደዛ ላይ አትበራም ሁል ጊዜ። ያቺ light house ብርት ስትል ችግር አለ ማለት ነው። አቤት ምንድን ነው ሲባል አይ እየመጡ ነው፣ ችግር ሊፈጥሩ ነው፣ እነገሌ እነገሌም እንደዚህ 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 እያደረጉ ነው ከውስጥ ብሎ የዛን ጊዜ ለወታደሩ፣ ለሚሰማ መንግስት ቢኖር ብቻ ለህዝቡ መረጃ ይሰጣል። እዚህ ላይ ነው የተቀመጥነው። እንደዚህ ነው መስራት ያለብን እና responsible መሆን መቻል አለብን። እነኚህ ሰዎች ማለት ነው። እነኚህ ሰዎች ስራ ካልሰሩ ወይም ደግሞ አደጋ እየመጣ መሆኑን እያወቁ ማለት ነው ገንዘብ ወስደው ወይም የራሳቸው ጥቅም፣ የራሳቸው ህይወት፣ የራሳቸው ኑሮ በህዝቡ ላይ ከሚመጣው አደጋ በልጦባቸው ማለት ነው ጨጭ ካሉ እያየን አላየንም፣ እየሰማን አልሰማንም፣ hear no evil, see no evil የሚጫወቱ ከሆነ ማለት ነው ህዝብ ይጠፋል፣ ህዝብ ይወረራል፣ ህዝብ አደጋ ይደርስበታል። መብራቱም ከበላይ ያለው አይበራም። በጨለማ ውስጥ እንደሆንን፣ ዘበኛ እንደሌለን፣ ጠባቂ እንደሌለን፣ የሚያዩ ሰዎች፣ የሚመረምሩ ሰዎች፣ እንቅልፋቸውን አጥተው የሚታትሩ ሰዎች በሌለበት ማለት ነው ነገ አገር ትወሰዳለች። ሁሉም በአገር ውስጥም በውጭም ያለ የሚዲያ ሰው ዛሬ የምትሰራውን ሚዲያ የእውነት በቅንነት ነገ በአንተ በምትሰራው ስራ ልጆች የሚደሰቱበት፣ ህዝብ የሚደሰትበት፣ የሚያመሰግንህ፣ አገር የሚያስተርፍ ስራ ስራ። ጊዜው አሁን ነው፣ አሁን አሁን ነው። ስለዚህ be the watchman for your people, be the watchman for your people who will light up the lighthouse when the country is in danger። በገንዘብ ራሱን የማይሸጥ፣ ለራሱ ጥቅማ ጥቅም የህዝብን መከራ ስቃይ አላይም የሚል ሰው ሁን። ይሄ ነው። በዚሁ አንዳንድ ጊዜ እኮ ሲለኝም እንደ ሰባኪም መስቀል አደባባይ ቆሞ ንግግር እንደሚያደርግም ሰው እኮ ይለኛል እኮ አንዳንድ ጊዜ። ለማንኛውም አሁን ደግሞ እየሳቅኩ አይደለም። እንግዲህ ምንድን ነው እዚህ ጋር ጥሩ ነበር እና እያረርን ነው። እግዚአብሔር ለማንኛውም እንግዲህ ሀገራችንን ይጠብቅልን። መረዳጃን website ተቀላቀሉ፣ ተቀላቀሉ። አረ ኢንቨስተሮች፣ አረ ሀገራችሁን ህዝባችሁን የምትወዱ ሰዎች ኢንቨስተሮች፣ ገንዘብ አቅም ያላችሁ፣ እውቀት ያላችሁ፣ አረ ተመዝገቡ። ተመዝግበናል ብላችሁ ደግሞ ጻፉልኝ። Open team ኡ እኮ እየጠበቀ ነው። እርግጥ ነው innovator ኦቹ እንኳን እየተመዘገቡ ነው። ከዛ በተረፈ የኢሶፕ ኢትዮጵያን channel በ GoFundMe ማገዝ ለምትፈልጉ ይኸው link ኡ እነሆ። በተረፈ አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ይግባው። አባታችን አቡነ ሀብተ ማርያም በተሰጣቸው ቃል ኪዳን ሁላችንንም በያለንበት ይጠብቁን፣ ይባርኩን በመስቀላቸው። የዛሬውን ፕሮግራም በዚሁ ፈጸምኩ። በተመሳሳይ ሰሞኑን እንገናኛለን በሌላ ፕሮግራም። የዛሬውን መርሃ ግብር በዚሁ አቆምኩ። Like እያደረጋችሁ share እያደረጋችሁ ብትወጡ ደግሞ ለቻናሉ ለእኔም ትልቅ ነገር እንዳደረጋችሁልኝ እቆጥረዋለሁ። የዛሬውን ፕሮግራም ግን በዚሁ ፈጸምኩ። እወዳችኋለሁ። ሰላም ሁኑ ወገኖቼ።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.